እኛን ከራሱ ጋር ያስታረቀበት ዘመን፣ እኛ ከእግዚአብሔር ጋር የታረቅንበት ዘመን ነው። ይህ ዘመን የተአምራት ዘመን ነው። ሌሎቹ ይህን ቃል ይዘው ገደል ገብተውበታል። ሌሎቹ ይህን ቃል ይዘው ክደውበታል። ሌሎቹ ይህን ቃል ይዘው አንዱን ጥለው አንዱን አንጠልጥለው ሂደውበታል። እስከሚያልቅ ድረስ ዝም አለ። በሶስተኛ ደረጃ ለምን ዝም አለ የሚል ጥያቄ ከተነሳ ያው ዝም ይላል እንደምታውቁት ነው። የእኛን ትዕግስት ለማየት፣ የእኛን ጽናት ለመመልከት፣ የሃይማኖታችንን ጽናት፣ የምግባራችንን ስፋት፣ ትዕግስት ምን ያክል እንደሆነ ለማየት ዝም ይላል እግዚአብሔር። ከተአምራቱ ይልቅ ዝም ሲል ልንፈራ ልንንቀጠቀጥ ይገባል። ምዕመናን፣ በዝምታ ውስጥ ያለ ነገር አይታወቅም። መዓት ይሁን ምሕረት ይሁን ድነት ይሁን ቅስፈት ይሁን አይታወቅም። እግዚአብሔር ዝም ሲለን ልንፈራ ይገባል። በምሕረቱ ዝም አይበለን። ኧረ ይገለጥልን ወገኖች። በክርስትና ዓለም ደግሞ አንዱን ጥሎ አንዱን አንጠልጥሎ መሄድ አይቻልም። ምዕመናን፣ ታማልዳለች፣ የሰውን ሐዘን ወደ ደስታ እንዲቀየር ታደርጋለች። ምዕመናን፣ የሰውን እንባ ታብሳለች። ምዕመናን፣ አቅሎ አይሆንም፣ አንጠልጥሎ አይሆንም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሰው ከአእማን ለይተህ እንደ እንስሳት በደመ ነፍስ ያከበርከን፣ ከእንስሳትም ለይተህ በዘላለማዊት ነፍስ እንድንከብር የረዳሃን ገናናው አምላካችን እግዚአብሔር ሆይ እናመሰግንሃለን። በጉባኤያችን መካከል ተገኝተህ ጉባኤያችን እንድትባርክልን፣ አንድነታችን እንድታጸናልን፣ የምንፈልገውን ሁሉ እንድታድለን እንለምንሃለን። የተከበሩ አባታችን መልአከ ፀሐይ ቆሞስ አባ ገብረ ኢየሱስ፣ እዚህ የታላቁ ካቴድራል የዳግማዊ ቁልቢ ቤተ ክርስቲያን ዋና አስተዳዳሪ፣ የመንጋው ጠባቂ፣ የሁላችንም አባት፣ በቤተ መቅደሱ ውስጥ እግዚአብሔርን ስታገለግሉ ያደራችሁ፣ ቀድሳችሁ ያቆረባችሁን ካህናት፣ ዲያቆናት፣ በማህሌቱ ላይ ስብሐተ እግዚአብሔር ስታደርሱ ያደራችሁ ሊቃውንት፣ የደብሩ የስብከተ ወንጌል ኃላፊ መጋቤ ሐዲስ መምህር ገብረ መስቀል፣ የሰበካ ጉባኤ አባላት፣ የሕንጻ አሰሪ ኮሚቴዎች፣ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በኃያሉ በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? እንኳን አደረሳችሁ። ዕዳ በደላችን ሳይ የውስጣችን ተንኮል ሳይመለከት ዕድሜ ለንስሐ ዘመን ለፍስሐ አድሎ በዓለ ልደቱን በዓለ ጥምቀቱን እንድናከብር የረዳን፣ በሀብቱ ስሞ በረድኤት አቅርቦ ከተኛንበት አልጋ ቀስቅሶ ኃይልንና ብርታትን ሰጥቶ ልጆቼ ብሎ በቤቱ የሰበሰበን የአባቶቻችን አምላክ ስለማይነገር ስጦታው ክብርና ምስጋና ይግባው። ሳይተክሏት የበቀለች፣ ውሃ ሳያጠጧት የለመለመች፣ የአሮን በትር የጌዲዮን ጸምር የአሚናዳብ ሰረገላ እመ አምላክ ወላዲተ አምላክ ድንግል ማርያምም ከቅዱሳኑ ከነ ቅዱስ ገብርኤል ጋር ክብርና ምስጋና ይግባት። አስተማሪያችን ሊቀ ካህናት ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲባርከን፣ እንዲቀድሰን እንደየልቡናችን መሻት የምንፈልገውን ሁሉ እንዲያድለን የእርሱ መልካም ፈቃድ ይሁን። የመጣነው ልንማር ነው። ካልተማሩ ደግሞ መማር የለም ነው። ካላወቁ ካልተማሩ አያውቁ፣ ካላወቁ አይጸድቁ ነው። ስለዚህ ይህን አውቀንና ተረድተን ሁላችንም ቀልባችን ለእግዚአብሔር ልንሰጥ ይገባል ነው። ባለቤቱ እግዚአብሔር ይርዳን። የወይን ጠጅ እኮ የላቸውም። የምንማማርበት የትምህርታችን ርዕስ ይሄ ነው። አልብኬ ወይኖሙ፣ የወይን ጠጅ እኮ የላቸውም። የተናገረችው እመ አምላክ ወላዲተ አምላክ ድንግል ማርያም ናት። የተአምራት ዘመን ነው። የይቅርታ ዘመን ነው። የቸርነት ዘመን ነው። ምእመናን፣ ከጥር ከታኅሳስ 29 ጀምሮ ጾሙ እስከሚገባ ድረስ ያለው ወርህ ወርሃ ኤጲፋንያ ይባላል ነው። ወርሃ ኤጲፋንያ ደግሞ ወደ አማርኛ ሲመለስ የመገለጥ ዘመን ነው። ወይንም ወደ ግዕዙ ሲለወጥ ዘመነ አስተርእዮ፣ የመገለጥ ዘመን ነው። ምእመናን፣ እግዚአብሔር አንድነቱን ሦስትነቱን የገለጠበት ዘመን፣ እግዚአብሔር እነሆ ተአምራት ያደረገበት ዘመን፣ በልደቱ እኛን የወለደበት ዘመን፣ እርሱ ከተናቀ ቦታ ተወልዶ እኛን ያከበረበት ዘመን፣ እኛን ከድቅድቅ ጨለማ ወደሚደነቅ ብርሃን የመለሰበት ዘመን፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንድንመጣ ያደረገበት ዘመን፣ እኛ ከእግዚአብሔር ጋር የታረቅንበት ዘመን፣ እኛ ነፃነት ያገኘንበት ዘመን። ታስታውሱ ከሆነ በዮርዳኖስ ውስጥ የእኛ የዕዳ ደብዳቤ ተቀብሮ ነበር። ያ የዕዳ ደብዳቤ የተቀደደበት ዘመን፣ የእኛ የክስ ፋይል የተዘጋበት ዘመን፣ እኛ ከፈጣሪያችን ጋር የታረቅንበት ዘመን። ክብርና ምስጋና ለእርሱ ይሁን። አመስግኑት ምእመናን። እኛን ከራሱ ጋር ያስታረቀበት ዘመን፣ እኛ ከእግዚአብሔር ጋር የታረቅንበት ዘመን ነው ይህ ዘመን ወይንም ይሄ ወርህ። ይህም ብቻ አይደለም፣ ባለቤቱ ክርስቶስ ተአምራት ያደረገበት ዘመን ነው። ስለዚህ እግዚአብሔር ለእኛ ያደረገልንን እያሰብንና እየመረመርን ልናመሰግነው ይገባናል ነው። እንዲህ ነው የሚለው የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን ስናነብ፣ ወአመ ሣልስት ዕለት ከብካብ ኮነ በቃና
ዘገሊላ። አዳምጡ፣ ተከታተሉ። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። በሦስተኛው ቀን የገሊላ ክፍል በምትሆን በቃና ሰርግ ሆነ ይላል። ይህ የመጽሐፍ ቅዱስ ክፍል፣ ይህ ምዕራፍ ብዙ ጊዜ የክህደት ጥያቄ የሚነሳበት ምዕራፍ ነው። ብዙ ጊዜ የክህደት ጥያቄ የሚነሳበት የመጽሐፍ ቅዱስ ክፍል ነው። ስለዚህ እንድትከታተሉ ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን ስናነብ በሦስተኛው ቀን የገሊላ ክፍል በምትሆን በቃና ሰርግ ሆነ ይላል። በስንተኛው ቀን አልኳችሁ ምዕመናን? ተናገሩ። በሦስተኛው ቀን የገሊላ ክፍል በምትሆን በቃና ዘገሊላ ሰርግ ሆነ። ምን በሆነ በሦስተኛው ቀን ብላችሁ ልትጠይቁ ያስፈልጋል። ምን በተደረገ በሦስተኛው ቀን ብላችሁ ልትጠይቁ ያስፈልጋል። ምን በሆነ ምን በተከናወነ በሦስተኛው ቀን ብላችሁ ልትጠይቁ ያስፈልጋል። ቁጥር 1 ላይ ነው። ዮሐንስ 2:1 ላይ በሦስተኛው ቀን የገሊላ ክፍል በምትሆን በቃና ምን ሆነ አልኳችሁ? ኧረ ተናገሩ። ሰርግ ሆነ ይላል። ኧረ እግዚአብሔር ምድሪቱን በሰርግ ይሙላት ምዕመናን። ሐዘን በዝቶብናል፣ ጭንቀት ሰፍኖብናል፣ ኑሯችን ሁሉ የድኩላ ሆኖብናል። ነገ ምን ይመጣ ይሆን? ነገ ምን ይከሰት ይሆን? ነገ ምን ይፈጠር ይሆን በማለት ብዙዎቻችንን በሽታ ሰርቀናል። እግዚአብሔር በምድሪቱ ላይ ደስታ ይሙላ። አሜን በሉ። ኧረ ሰላም ይሙላ። ኧረ ፍቅር ይሙላ። ኧረ አንድነት ይሙላ ምዕመናን። እና በሦስተኛው ቀን ልብ በሉ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተጠመቀ ይላል። ምን እንዳለ ምዕመናን? እንደተጠመቀ። የተጠመቀው ጥር 11 ነው። የተጠመቀበት ዘመኑ ዘመነ ሉቃስ ነው። እድሜው በ30 ነው። ክርስቶስ የተጠመቀው በስንት ዓመቱ ነው አልኳችሁ? አቤት፣ በ30 ዓመቱ። የተጠመቀው ጥር 11 ነው። ቀኑ ማክሰኞ ነው። ሰዓቱ ከሌሊቱ ስንት ሰዓት ነው አልኳችሁ? 10 ሰዓት ነው። እነሆ ዘመኑ ሉቃስ ነው። ተጠምቆ አልዋለም አላደረም። የሄደው ገዳም ነው ምዕመናን። ተጠምቆ ወደ የት ሄደ አልኳችሁ? አቤት፣ ተጠምቆ ወደ ገዳም ሄደ ይላል ምዕመናን። ልብ በሉ። አሁን ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ የገሊላ ክፍል በምትሆን በሦስተኛው ቀን በቃና ሰርግ ሆነ። ወደ ገዳም ሲሄድ አንድ ቀን ጨርሶበታል። በሰው ሰውኛ ነው። በገዳም ውስጥ 40 ቀን ቆይቷል። አንድና ያን 40ውን ቀን እንደ አንድ ቀን ቆጥሮ ሲደምሩት ሁለት ይሆናል። ከገዳም ወጥቶ ደግሞ የገሊላ ክፍል ወደምትሆነው ወደ ቃና ሲመጣ አንድ ቀን ጨርሶበታል። ሁለትና አንድ ሲደመር ስንት ይሆናል? አዎ ይሄ ነው። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ የገሊላ ክፍል በምትሆን በሦስተኛው ቀን ያለው ይህን ደምሮ ነው። በሦስተኛው ቀን ኢየሱስ ክርስቶስ እነሆ ጾሙን በጨረሰ በሦስተኛውም ቀን ብለው መተርጉማኑ ያብራሩታል። የገሊላ ክፍል በምትሆን በቃና ሰርግ ሆነ። ምን ሆነ? አቤት፣ ሰርግ ሆነ ይላል ምዕመናን። አሁን እዚህ ጋር የምትይዙት እንደተጠመቀ ኢየሱስ ክርስቶስ እንደተጠመቀ አልዋለም አላደረም። የሄደው ወደ ገዳም ነው። ወደ የት ነው አልኳችሁ? አቤት፣ ወደ ገዳም ነው። አሁን የእርሱን ምግባርና የእኛን ተግባር ማያያዝ፣ ማስተያየት፣ ማነጻጸር አለብን። እኛ ተጠምቀን የጥምቀት ዕለት እዚያ አባቶቻችን ረጭተውን የምንሄደው የት እንደሆነ ታውቃላችሁ። ግሮሰሪዎቹ ይጨናነቃሉ፣ ሆቴሎቹ ይጨናነቃሉ፣ ይገርማቸዋል። እንደ ተጠመቅን ቅድስናችን ይዘን እንኳን ቤታችን ለመግባት እንቸገራለን። እምንገባው መጠጥ ቤት ውስጥ ነው። እምንታየው ያልሆነ ቦታ ነው። ምዕመናን ያን ጊዜ ሆቴሎቹ ሁሉ ያን ጊዜ በዓመት ሽጠውት የማያውቁትን ነገር ይሸጣሉ። እውነት ሐሰት? ኧረ ተናገሩ። አዎ ልብ በሉ። እኛና እግዚአብሔር የምን ያክል እንደተራራቅን። ባለቤቱ ክርስቶስ ተጠምቆ የሄደው ወደ ገዳም ነው። ለምንድን ነው ተጠምቆ ዕለቱን ወደ ገዳም የሄደው? እረፍት ሳይሻ። አምላክ ሲሆን ሰው ሆኗል። ስጋን የለበሰ ደግሞ እረፍት ይሻል። ሳያርፍ ገዳም ሄደ። እናንተም ደግሞ ተጠምቃችሁ ሳትቆሽሹ ሳትተዳደፉ ኃጢአትን ገንዘብ ሳታደርጉ ወደ የት ሂዱ ለማለት ነው ምዕመናን? ኧረ ተናገሩ። ወደ ገዳም ሂዱ ለማለት ባለቤቱ ክርስቶስ እንደተጠመቀ ወደ ገዳም ሄደ ነው የሚለው። ከገዳም ከወጣ በኋላ ጾሙን ጨርሶ ከገዳም ከወጣ በኋላ አንድ ሰው ልጁን ዳረ ይላል። ልጁን ዳረ። ብልህ ነው፣ አስተዋይ ነው። እንደሱ እንድናስታውል እግዚአብሔር ይርዳን። ልጁን በሚድርበት ጊዜ ግን በልጄ ጋብቻ ላይ ማን ቢገኝ ነው የልጄ ጋብቻ የሚባረከው ብሎ አሰበ። እናንተ አስባችሁ ታውቃላችሁ ምዕመናን? እንደዚህ እኮ ነው እንዴ! ቆም ብለን ልናስብ ይገባል። ትልቁ ተቋም ነው የሚጀመረው። ፋብሪካ ብንከፍት ቁሳዊ ዕቃ ነው የምናመርተው። ትዳር ብንመሰርት ግን በትዳሩ ውስጥ የሚገኘው ሰው ነው። ሰው ደግሞ እግዚአብሔር የወረደለት የተወለደለት ነው። ሰው ደግሞ ክቡር ነው ምዕመናን። ሰው እነሆ መድኃኔ ዓለም የሞተለት ነው። ስጋውን የቆረሰለት፣ ደሙን ያፈሰሰለት ሰው ክቡር ነው። ክቡር እንደሆነ ግን አላወቀም ይላል ነቢየ እግዚአብሔር ዳዊት። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ ለወይጠል ይላል። ሰው ክቡር እንደሆነ አላወቀም አለ። እኛ ከመላእክት እንበልጥ ነበር በጥንተ ተፈጥሯችን። ሰንበት ተዐቢ እምኵሉ ዕለት ወሰብእ ይከብር እምኵሉ ፍጥረት ነው ምዕመናን። ነገር ግን በስራችን በሴራችን ሕግ ከመጣሳችን ትእዛዝ ከማፍረሳችን ቅጠል ከመበጠሳችን የተነሳ ከመላእክት አንሰናል። ከነማን አንሰናል? ከመላእክት አንሰናል። ምዕመናን በሞቱ ሞታችን ደምስሶልናል። ክብርና ምስጋና ለአምላካችን ይሁን። እና ክቡርነታችን ልናውቀው ይገባል። ባለቤቱ የወረደው የተወለደው ለዚህ ለቤተ ክርስቲያኑ አይደለም። ይህ ቤተ ክርስቲያን አያርገውና ቢፈርስ መልሰው እናንተም አባቶቻችንም ሆናችሁ በጭቃ በጨፈቃ ትሰሩታላችሁ። አንድ ሰው ግንም ቢሞት መተኪያ የለውም። ከሺህ ቤተ ክርስቲያን አንድ ሰው ይበልጣል። ግንዛቤ ይኑራችሁ ምዕመናን፣ እየሰማችሁ ነው? አዎ፣ ከሺህ ቤተ ክርስቲያን አንድ ሰው ይበልጣል።
ክርስቶስ የሞተው ለዚህ ለጣራው ለግድግዳው ሳይሆን ለማን ነው? ኧረ ተናገሩ። ይህን ያክል ወዶናል። ክብር ይግባው ለመድኃኔዓለም። ወይንኬ አልቦሙ አለችን አምላክ ወላዲተ አምላክ ድንግል ማርያም። እና ይሄ ብልህ ሰው ነው። ልጁን ሊድር ሲል በልጄ ጋብቻ ላይ በልጄ ሰርግ ላይ እነማን ቢገኙ ነው ልጄ ጋብቻ የሚባረክለት፣ ትዳሩ የሚጸናለት፣ በትዳሩ መካከል ሰላም እንዲሰፍን የሚሆነው፣
አንድነት እንዲወጥን የሚሆነው፣ ፍቅር እንዲኖረው የሚያደርገው በሰርጉ መካከል ማን ቢገኝ ነው አለ።
እየሰማችሁ ነው ምዕመናን? እግዚአብሔር የምንሰማበትን እዝነ ልቡና ይክፈትልን። ከመጣችሁ በኋላ ልትሰሙ ይገባል። እያሳለፍን ያለነው ጊዜ ወርቃማ ጊዜ ነው። እየከሰርን እንዳይመስላችሁ እያተረፍን ነው። ትርፋችን ደግሞ ሰማያዊ ነው። ትርፋችን ደግሞ ዘላለማዊ ነው። ትርፋችን ደግሞ ምዕመናን ነፍሳዊ ነው። ትርፋችን ደግሞ መንፈሳዊ ነው። እንደዚህ በእንደዚህ የሚያጽናናውን ቃል እየሰማን እንድናረፍድ የረዳን የፈቀደልን እግዚአብሔር የተመሰገነ ይሁን። እና ይህ ሰው ዶኪማስን ሊድር ባሰበ ጊዜ መጀመሪያ የሚጠራቸውን ሰዎች መረጠ ነው የሚለው። እየሰማችሁ ነው። የሚጠራቸውን ሰዎች መረጠ። መጀመሪያ በደረጃ አንድ በአንደኛ ደረጃ የጠራው ድንግል ማርያምን ነው። ማንን ነው አልኳችሁ? አረ ጥሯት። አዎ ወላዲተ አምላክን ድንግል ማርያምን የአምላክን እናት መላእክት ያረጋጓትን እነ ቅዱስ ገብርኤል ያመሰገኗትን ጸጋን የተመላሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ አንቺ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የምታረቂ ነሽ፣ አንቺ ከሴቶች ተለይተሽ በረከተ ሥጋ በረከተ ነፍስ የምታድይ ነሽ፣ አንቺ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስን የሚያርቀውን በረከተ ሥጋ በረከተ ነፍስ የሚያድለውን የምትወልጂ ነሽ ብሎ ነው ያመሰገናት ምእመናን መልአኩ ቅዱስ ገብርኤል። የራማው ንጉሥ መጋቤ ሐዲስ ቅዱስ ገብርኤል ያመሰገናትን እኛ ብናመሰግናት፣ አምላክ እናት ያደረጋትን እኛ እናታችን ናት ብንላት ብትከብርብን እንጂ አትዋረድብንም፣ ብትበልጥብን እንጂ አታንስብንም። እና ድንግል ማርያም እናታችን ናት። ማን እናታችን ናት? ምእመናን ክብርና ምስጋና ለእርሷ ይሁን። ያ ነው እና ድንግል ማርያምን ጠራ ነው የሚለው። ምእመናን ከድንግል ማርያም ጋር ደግሞ እነማን እንዳሉ ማሰብ አለባችሁ። መላእክት ተለይተዋት አያውቁም። እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል ከድንግል ማርያም ጋር መላእክቱ አሉ። ስለዚህ ድንግል ማርያም ስትጠራ መላእክትም ተጠርተዋል ማለት ነው። ይህም ብቻ አይደለም፣ እናቱን ጠርቼ አለ ልጁን መተው አይገባኝም ፈሊጥም አይደለም አለና ድንግል ማርያምን ጠርቶ ኢየሱስ ክርስቶስንም ጠራ ይላል። እየሰማችሁ ነው ምእመናን? አሁን አብዛኛዎቻችሁ ልጆቻችሁን ልድሩ አስባችኋል። ጥር አደል፣ ዘመነ አስተርእዮ አደል? ግን እነማንን ነው የጠራችሁ? አባቶች ካህናት እንዲመጡ ሰርጉን እንዲባርኩት አድርጋችኋል። ልጆቻችሁስ በተክሊል እንዲጋቡ በቅዱስ ሥጋው በክቡር ደሙ ጋብቻቸውን እንዲያትሙ አስባችኋል። እንደው ያሰባችሁት ምንድን ነው ምእመናን? መልካሙን እንድናስብ ማን ይርዳን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ከዚያ በኋላ ነበረ ኢየሱስ ክርስቶስም ተጠራ ይላል። ማን ተጠራ? ወደ ምኑ? አቤት ወደ ሰርጉ። አልተማራችሁትም አይደለም። ላነሳው የፈለግኩት ጥያቄ አለኝ። በአግባቡ እንድትከታተሉ ግን አሳስባችኋለሁ። እና ሐዋርያትም ተጠሩ ይላል። መምህሩን ጠርቶ ደቀ መዛሙርቱን መተው ፈሊጥ አይደለም፣ ጥሩ አይደለም አለና ኢየሱስ ክርስቶስን ጠራና ደቀ መዛሙርቱንም ጠራቸው ይላል። ሐዋርያትን ጠራቸው። አሁን እኒህ ሶስት አካላት እናትና ልጁ የመምህሩ ደቀ መዛሙርት በሰርጉ ቤት ሲገኙ ግን ወይን ጠጅ የለም። ምን የለም? ምእመናን እየሰማችሁ ነው። ምን የለም? የወይን ጠጅ የለም። በሰርጉ ቤት ሲገኙ የሚበላም የሚጠጣም የለም። በሰርጉ ቤት ሲገኙ የሚላስም የሚቀመስም የለም። በዚህ ጊዜ ነበረ እመ አምላክ ወላዲተ አምላክ ድንግል ማርያም ወይንኬ አልቦሙ አለች። የወይን ጠጅ እኮ አቤት የላቸውም። የወይን ጠጅ እኮ የላቸውም።
አረ ምዕመናን የሌለን በዛ። አረ ያጣነው የነጣነው በዛ። አረ የጠፋው በዛ። እኛ ፍቅር የለንም፣ አንድነት የለንም፣ ሰላም የለንም። ምዕመናን ጤና የለንም። እያንዳንዳችን ብንመረመር ደዌ ሥጋ ደዌ ነፍስ አለብን። ማን ያርቅልን? እግዚአብሔር ያርቅልን። ስጋዊ ደዌያችንን ትየለሌ ነው። ኩላሊቱ፣ ደም ግፊቱ፣ ስኳሩ፣ ጨጓራው፣ ምናምኑ እንደው የምናምንት የመጫወቻ ሆነናል። ምዕመናን ማን ያስወግድልን? እግዚአብሔር ያስወግድልን። ወደ ነፍሱ ስንመጣ ደግሞ ከባድ ነው ምዕመናን። የስጋችንን አልተሟላልንም፣ የነፍሳችንም አልተሟላልንም። ግን ማን ያሟላልን? አቤት ማን ያድነን? ማን ይፈውሰን? እግዚአብሔር ይፈውሰን፣ እግዚአብሔር ይማረን፣ እግዚአብሔር ይቅር ይበለን። የምንማርበት መንገዱ ብዙ ነው ምዕመናን። እንደዚህ ዘመን አስተማሪ የለም። ሰማዩም ያስተምራል፣ ምድሩም ያስተምራል፣ ሰውም እንስሳውም ያስተምራል፣ አዝሪቱም አትክልቱም ያስተምራል። ከኛ የጠፋው ማስተዋሉ ነው። ከኛ የጠፋው ልብ ማለቱ ነው። ከኛ የጠፋው ምዕመናን እነሆ ምን እየሆነ ነው የሚለውን ገንዘብ ማድረግ ነው። እንዲህ እንድናደርግ ማን ይርዳን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ሁኖ የማያውቅ ነገር ሲሆን አይተናል። ተፈጽሞ የማያውቅ ነገር እነሆ ሲፈጸም አይተናል። ሀገራችን ኢትዮጵያ ስትንቀጠቀጥ አይተናል። ሀገራችንን አንቀጥቅጠናታል። ምድሪቱ ተንቀጥቅጣለች። ምዕመናን ያንቀጠቀጥናት ደግሞ እኛው ራሳችን ነን። የእሳት ጎርፍ ሲፈነዳ አይተናል። የእሳት ማዕበል ሲወጣ ተመልክተናል። ይሄ የጽድቅ ውጤታችን አይደለም፣ የኃጢአት ውጤት ነው። እግዚአብሔር ኃጢአታችንን ሁሉ ያስወግድልን። ሌሎቹንም ዓለማት ስታዩአቸው እንደዚያ ነው ምዕመናን። በእሳት እየተናጡ፣ በእሳት እየተበጠበጡ፣ በእሳት እየተቃጠሉ ያሉት ሀገራት ታውቋቸዋላችሁ አደል እንዴ? አሜሪካን ሀገር እነ ሎስ አንጀለስ እንዴት እንደነደዱ አይታችኋል። በእምነት የጸኑት፣ በምግባር የቀኑት፣ በሥላሴ ያመኑት፣ በወላዲተ አምላክ የተማጸኑት፣ የድንግል ማርያምን ስዕል፣ የድንግል ማርያምን አርማ፣ የመድኃኔ ዓለምን ሐውልት፣ እነሆ የመላእክቱን ሐውልት ቤቱ ውስጥ ያቆመው ያ ሰው ግን አማኙ የእርሱ ቤት ብቻ ሲተርፍ አይተናል። ከዚህ በላይ አስተማሪ አለ እንዴ? ምዕመናን ጉድ እኮ ነው። ሌሎቹ ቤቶች እግዚአብሔር የጠፋባቸው፣ እግዚአብሔር የተካደባቸው፣ እነሆ ጣዖት የሞላባቸው ቤቶች ሲቃጠሉ የእግዚአብሔር ቤት፣ የእግዚአብሔር ስም የሚጠራበት የወንጌል መናኸሪያ የሆነው የእግዚአብሔር ቤተ ክርስቲያንም ሲተርፍ አይተናል። ይሄ እኮ አስተማሪ ነው ምዕመናን። እና ድንግል ማርያም ወደ ልጇ ወደ ወዳጇ ቀረብ አለችና ያ ልጁን የዳረው ሰው ምን ሰጠው ብሎ ኀፍረት ተለቆበት ጭንቀት ውጦት ምን ላድርግ ብሎ ጓዳ ውስጥ ገብቶ ተደብቆ እያለ የእኛን ኀፍረት የእኛን ጭንቀት የምታውቅ የምትረዳ እናት ወላዲተ አምላክ ድንግል ማርያም ወደ ኢየሱስ ክርስቶስ ቀረበችና ወይንኬ አልቦሙ፣ የወይን ጠጅ እኮ የላቸውም አለች። ምን የላቸውም አለች? አትሰሙኝም? የወይን ጠጅ እኮ የላቸውም አለች። ምዕመናን፣ አረ የእኛንም ታሳስብልን። አረ የሌለን ብዙ ነውና ከልጇ ከወዳጇ ትለምንልን፣ ታሰጠን። የእናት ልመና ፊት አያስመልስም፣ አንገት አያስቀልስምና ከልጇ ከወዳጇ ታስታርቀን። እኔ የምለው አሁን ወደ ጥያቄው ልምጣ። የወይን ጠጅ እንደሌላቸው ኢየሱስ ክርስቶስ አያውቅም? ያውቃል። ታዲያ ለምን ዝም አለ? እንደሌላቸው እያወቀ ሰውየው ምን ሰጠው ብሎ በሀፍረት ተውጦ ጓዳ ውስጥ ገብቶ ተደብቋል።
እንደተደበቀ እያወቀ ለምን ዝም አለ? እስኪ ንገሩኝ። ሰዓቱ ገና ነው። ልብ በሉ ምዕመናን። አንደኛ እመ አምላክ ወላዲተ አምላክ ድንግል ማርያም እስከምትለምነው ድረስ፣ አድርግ እስከምትለው ድረስ የእርሷን አማላጅነት ለመግለጥ፣ የእርሷን ምን ለመግለጥ? የእርሷን አማላጅነት ለመግለጥ፣ የእርሷን አዛዥነት፣ የራሱን የእርሱን ታዛዥነት ለመግለጥ እንዳለቀ እንደደቀቀ እያወቀ ሰውየውም ኀፍረት እንደያዘው ምን እሰጠው ብሎ እንደተደበቀ እያወቀ ዝም አለ። ምን አለ? ዝም አለ። የድንግል ማርያምን አማላጅነት ለመግለጥ። በሁለተኛ ደረጃ ለምን ዝም አለ? ወይኑ ከጋኑ ከስሩ ተጨልጦ ተሟጦ ተንጠፍጥፎ እስከሚያልቅ ድረስ ያ ሳይጨለጥ ሳይሟጠጥ እንደገና ወደ ወይን ጠጅ ቀይሮት ቢሆን የነበረውን አበረከተው ብለው ታምራቱን ባላደነቁለት ነበር። እስከሚያልቅ ድረስ ዝም አለ። ምን እስከሚል ድረስ? እስከሚያልቅ ድረስ ዝም አለ። በሶስተኛ ደረጃ ለምን ዝም አለ የሚል ጥያቄ ከተነሳ ያው ዝም ይላል እንደምታውቁት ነው። የእኛን ትዕግስት ለማየት፣ የእኛን ጽናት ለመመልከት፣ የሃይማኖታችንን ጽናት፣ የምግባራችንን ስፋት፣ ትዕግስት ምን ያክል እንደሆነ ለማየት ዝም ይላል እግዚአብሔር። ከታምራቱ ይልቅ ዝም ሲል ልንፈራ ልንንቀጠቀጥ ይገባል። ምዕመናን፣ በዝምታ ውስጥ ያለ ነገር አይታወቅም። መዓት ይሁን ምሕረት ይሁን ድነት ይሁን ቅስፈት ይሁን አይታወቅም። እግዚአብሔር ዝም ሲለን ልንፈራ ይገባል። በምሕረቱ ዝም አይበለን። ኧረ ይገለጥልን ወገኖች። ሰላም እንድንሆን፣ ፍቅር እንድንሆን፣ አንድነትን ገንዘብ እንድናደርግ ማን ይምጣ? ማን ይገለጥ? እግዚአብሔር ይገለጥልን እና ዝም አለ። ከዚያ ድንግል ማርያም በሶስተኛ ደረጃ፣ ይቅርታ፣ በሶስተኛ ደረጃ ለምን ዝም አለ የሚል ጥያቄ ሲነሳ ይሁዳ አልነበረም። ሐዋርያት አሉ፣ ግን ይሁዳ አልነበረም። ማን አልነበረም? ይሁዳ አልነበረም። ይሁዳ ለይቶ ተአምራቱን አድርጎት ቢሆን ኑሮ ከተአምራቱ ቢለየኝ ከሞቱ ገባውበት ሊል ነው። ከታምራቱ ከምስጢሩ ስለለየኝ ከሞቱ ገባውበት እንዳይለው ጠበቀው ይላል። ማንን ጠበቀው? ማን እስከሚመጣ? ይሁዳ እስከሚመጣ ጠበቀ። ከዚያ በኋላ ነበረ ወይንኬ አልቦሙ፣ የወይን ጠጅ እኮ የላቸውም ስትለው አንቺ ሴት ከአንቺ ምን አለኝ አላት። ቃል በቃል አማርኛ መጽሐፍ ቅዱሱ ይሄን ነው የሚለው። አንቺ ሴት ከአንቺ ምን አለኝ። ሌሎቹ ይህን ቃል ይዘው ገደል ገብተውበታል። ሌሎቹ ይህን ቃል ይዘው ክደውበታል። ሌሎቹ ይህን ቃል ይዘው አንዱን ጥለው አንዱን አንጠልጥለው ሂደውበታል። በክርስትና ዓለም ደግሞ አንዱን ጥሎ አንዱን አንጠልጥሎ መሄድ አይቻልም። ምዕመናን፣ እናቱን ትቶ ልጁን ይዞ መሄድ አይቻልም። በክርስትና ዓለም ዛፉን ወዶ ቅርንጫፉን ጠልቶ አይቻልም። ቅርንጫፉን ወዶ ቅጠሉን ትቶ ቅጠሉን ጠልቶ አይቻልም። ቅጠሉም ቅርንጫፉም እንደገና ጉንዱም ሊወደድ ይገባዋል። ባለቤቱን ከወደዱ፣ ክርስቶስን ከወደዱ እናቱን ሊወዱ ይገባቸዋል። እናቱን ከወደዱ ጻድቃን፣ ሰማዕታትን፣ ነቢያት፣ ሐዋርያትን፣ ምዕመናን ሊወዱ ይገባቸዋል። እንኳን መላእክቱ፣ ጻድቃን፣ ሰማዕታቱ ሰውም ሊወደድ ይገባዋል። ቅድስናን ገንዘብ ያላደረገው ማለት ነው። እንድንዋደድ ግን ማን ይርዳን? እግዚአብሔር ይርዳን። እንኳን ሰው ዛፍም ሊወደድ ዛፍም ሊከበር ይገባዋል። ዋየ ፀሐይ ይነሱበታል። ትልቅ ዛፍ ምሳ ይመሱበታል፣ እረፍት ይሹበታል፣ እረፍት ያገኙበታል።
ምዕመናን፣ በሀገራችን አይደለም እንደናንተ አይነቱ ታላላቅ ሰው ይቅርና ታላላቅ ዛፎች ሁሉ ምን ይባላሉ አልኳችሁ? እየሰማችሁኝ ነው? ይከበራሉ። እንድንከባበር ማን ይርዳን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እና ከአንቺ ጋር ምን አለኝ ማለት አንቺ አዘሽኝ እኔ ያንቺን ትእዛዝ የማልፈጽምበት በመካከላችን ምን ጠብ አለ ነው። ልብ በሉ። በሁለተኛ ደረጃ በዚያውስ ላይ እኔ ከአንቺ የተወለድኩት የአንቺን ትእዛዝ ላልፈጽም ነው ወይ ነው። ምዕመናን፣ እነሱ ተግባብተዋል። ያልተግባባ ነው እኛ ነን። እንድንግባባ እግዚአብሔር ይርዳን። ወላዲተ አምላክ ትእዛዟን ባይቀበልላት ያለችውን የማያደርግላት ቢሆን ድጋሜ ቃል አትናገርም። የመጀመሪያውን አልሰማኝም፣ የመጀመሪያውን አልተቀበለኝም፣ ድጋሜ አልናገርም ነበር የምትለው። ከዚያ ምን አለች? ሁለቱ እናትና ልጁ የተግባቡ ናቸውና አሳላፊዎቹን ጠራችና ምን አለች? ዘይቤለክሙ ግበሩ አለቻቸው። እየሰማችሁ ነው? ዘይቤለክሙ ግበሩ፣ የሚላችሁን አድርጉ። ማን የሚላችሁን? እግዚአብሔር የሚለንን እንድናደርግ እግዚአብሔር ይርዳን። እግዚአብሔር ከሚለን ስለወጣን ብዙ መከራ አየን። እግዚአብሔር ከሚለን ስለወጣን ብዙ ፍዳ አየን። ከእግዚአብሔር ሕግ ከእግዚአብሔር ትእዛዝ ስለወጣን የመከራ ዶፍ ዘነበብን። አረ እግዚአብሔር ያቅልልን ምዕመናን። እንደ ኃጢአታችን ብዛት እንደ ልቡናችን ክፋት ፈጥኖ አያጥፋን። እና የሚላችሁን አድርጉ ስትላቸው ኢየሱስ ክርስቶስ ቀጠለና ምን አለ? የድንጋይ ጋኖቹን ውሃ ሙሏቸው አለ። የድንጋይ ጋኖቹን ምን ሙሏቸው? አቤት! የድንጋይ ጋኖቹ ውሃ ተሞሉ። ቁጥራቸው 6 ነው። ሁለት ሁለት በመካከለኛው እንስራ ይይዛሉ። ሁለት ሁለት ሲይዙ ስድስቱ ስንት ይይዛሉ ማለት ነው? አቤት! የ12ቱ ሐዋርያት ምሳሌ ነው አሉ። እነሱም ተለይተውን አያውቁም። እኛ እየኮበለልን ነው። እኛ እየከዳን ከዳተኞች እየሆን እንዳንሆን እግዚአብሔር ይርዳን። እና እንደገና ደግሞ በትንሹ እኒያ ስድስቱ ጋኖች ሶስት ሶስት ይይዛሉ። ስንት ስንት ይይዛሉ? ሶስት ሶስት ሲይዙ ስንት ይሆናል? 18 ይሆናል። ስድስቱ የስድስቱ ቃላተ ወንጌል ምሳሌ፣ 12ቱ የ12ቱ ሐዋርያት ምሳሌ ብሎ ትርጓሜው ያስቀምጠዋል። ምዕመናን፣ የቤተ ክርስቲያናችን አስተምሮ ይሄ ነው። የቤተ ክርስቲያናችን ተልእኮ ይሄ ነው። ምዕመናን፣ አቅሎ አይሆንም፣ አንጠልጥሎ አይሆንም። እንድናስታውል ግን እግዚአብሔር ይርዳን። እዚያ በኋላ ነበረ ባለቤቱ ያንን ውሃ ጋን ውስጥ የተሞላውን ጋን ውስጥ የተሾመውን ውሃ በደንብ ሙሉት አለ። እስከ አፎን ወእስከ ላዕሎን እንደ ማር እንደ ቅቤ እስከሚቆለል ድረስ በተአምራቱ ውሃው እስከሚከመር ድረስ ጋኖቹ ተሞሉ። እዛ በኋላ ባረከው ይላል። ማን ባረከው? እግዚአብሔር ይባርከን። ሲባርከው ባርኮ አሳላፊውን ቅመሰው እስኪ ሲለው ያ አሳላፊው ውሃውን ሲቀምሰው ግን ምን ሆኗል? አቤት ክብርና ምስጋና ለአምላካችን ይሁን። የወይን ጠጅ ሆኖ ውሃ ታገኘ ነው። ማን ያጣፍጠን ምዕመናን? ማን ይለውጠን? ማን ይቀይረን? ማን ያብቃን? ማን ያንቃን? ማን ያጽናን? ማን ያንጻን? ማን ያብራን? አረ ፈቃደኛ ልንሆን ያስፈልገናል። ፈቃደኞች ሁነን እርሱ አንደበታችን እንዲያጣፍጠው፣ እርሱ ማንነታችን እንዲለውጠው የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃዱ ይሆንልን። አመስግኑት።
ወይንኬ አልቦሙ፣ የወይን ጠጅ እኮ የላቸውም። ምን የላቸውም አለች? አቤት፣ የወይን ጠጅ እኮ የላቸውም። ይሄ በአዲስ ኪዳን የእመቤታችን የአማላጅነት ቃል ነው። ይሄ በወንጌል እመቤታችን ያማለደችበት፣ ውሃ ወደ ወይን ጠጅ እንዲቀየር ያደረገችበት የኢየሱስ ክርስቶስ የመጀመሪያው ተአምር ነው። ስለዚህ ድንግል ማርያም በአዲስ ኪዳን ታማልዳለች ነው። ምእመናን፣ ምን ትላለች? ታማልዳለች። የሰውን ሐዘን ወደ ደስታ እንዲቀየር ታደርጋለች። ምእመናን፣ የሰውን እንባ ታብሳለች። የሰውን ችግር እነሆ ከልጇ ከወዳጇ ጋር እየለመነች እንዲፈታ ታደርጋለች። በአዲስ ኪዳን ብቻ አይደለም፣ በብሉይ ኪዳንም ትንቢት ተነግሮላታል፣ ሱባኤ ተቆጥሮላታል። እነሆ እንደምታማልድ እነ ነቢየ እግዚአብሔር ዳዊት፣ እነ ኢሳይያስ፣ ኢሳይያስ 1 ምዕራፍ 9 ላይ ከመ ሰዶም ኮነ ወከመ ገሞራ መሰልነ፣ እግዚአብሔር ኪያኪ እመ ኢያትረፈ ለነ፣ በትረ ተአምር ማርያም እንተ ጸገይኪ መድኅነ፣ ባሕቱ ኢመጻእኩ እጸውዕ ጻድቃነ፣ አላ ለንስሐ ኃጥአነ። አባ ጽጌ ድንግልም ተናግሮታል። ስለ አማላጅነቷ ነው የሚናገረው። እንደገና ደግሞ ነቢየ እግዚአብሔር ዳዊት ስለ አማላጅነቷ ሲናገር መዝሙረ ዳዊት 86 በቅንፍ 87 መሠረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን። እምኵሉ ተዓይኒሁ ለያዕቆብ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። እዜከሮን ለረዓብ ወለባቢሎን እለ የአምራኒ ወናሁ ኤሎፍሊ ወጢሮስ ወሕዝበ ኢትዮጵያ እለ ተወልዱ በህየ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሣረራ ብሎ የድንግል ማርያምን አማላጅነት ይናገራል። ምእመናን፣ ብዙ ቢያወጉ ይዘረጉ ይዘረጉ፣ ብዙ ቢተቹ ይሰለቹ ይሰለቹ ይላል። ብዙ መናገር አፍ ያሰፋል። የተማርነውን በልቡናችን ያሳድርልን። ወይንኬ አልቦሙ፣ ይህ የላቸውም ብላ እመ አምላክ ወላዲተ አምላክ ድንግል ማርያም የሌለንን ሁሉ ከልጇ ከወዳጇ እንድታሰጠንና እንድታማልደን የእርሷና የልጇ መልካም ፈቃዳቸው ይሁን። የተማርነውን በልቡናችን ያሳድርልን። አባቶቻችንን በቤተ መቅደሱ ያኖርልን፣ ያክብርልን። ምእመናን፣ እኛም በንስሐ ተመላልሰን ቅዱስ ሥጋውን ክቡር ደሙን እንድንቀበል ማን ይርዳን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በእግዚአብሔር ፈቃድ በወንድማችን የኔነህ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።